ሰላምና ጸጋ ይብዛላችሁ። ዛሬ ድንቅ የሆነ መልእክት ላካፍላችሁ ወደድኩኝ። ከአንድ ስፍራ የእግዚአብሔርን ቃል ላንብብላችሁና ከዛ እግዚአብሔር በውስጤ የሞላውን መልእክት share አደርጋለሁ። ያው በዚህ መልእክት እንደምትባረኩበት አምናለሁና እንደዚህ ይላል ዮሐንስ ወንጌል ምዕራፍ 3 ላይ፣ ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው ኢየሱስን። ከላይ አይታችኋል። ከፈሪሳውያን ወገን የአይሁድ አለቃ ማለት ዋና ከሚባሉ ሰዎች ውስጥ አንዱ ነው የኒቆዲሞስ ማለት ነው። እና ሌሎችን አይሁድ ስለፈራ ነው በምሽት ወደ ኢየሱስ የመጣው ማለት ነው። በኢየሱስ አገልግሎት፣ ኢየሱስ በሚያደርጋቸው ነገሮች ይህ ሰውዬ ይደመም ይደነቅ ነበር እና so ደግሞ ሌሎችንም አይሁዶች ፈሪሳውያን ይፈራ ነበር እና በቀን መጥቶ ሊያገኘው አልፈለገም። ስለዚህ ማንም በማያይበት ሰዓት በምሽት ነው ወደ ኢየሱስ የመጣውና እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህን ድንቆች ተአምራት ማንም ሰው ሊያደርግ አይችልም እና ከእግዚአብሔር ዘንድ እንደመጣ እናውቃለን ስል ኢየሱስ የመለሰው መልስ ተመልከቱ። የፈለግኩት እዚህ ጋር ነው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። በደንብ በማስተዋል እንድትሰሙ እፈልጋለሁ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ዳግመኛ መወለድ ማለት እንደገና መወለድ ማለት ነው። ሁለተኛ መወለድ ማለት ነው። ዳግመኛ ካልተወለደ በቀር ማን ሲባል ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። አይደለም ወደ እግዚአብሔር መንግሥት ሊገባ አይደለም ማየት እንኳን የእግዚአብሔር መንግሥት አይችልም አለ። ምን ካላደረገ? ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስ ያለውን ተመልከቱ። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይቻላልን? አለው። በጣም ይሄ የብዙ ሰዎች ጥያቄ ነው። ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይቻላልን? ምክንያቱም ጌታ ኢየሱስ ክርስቶስ ከላይ ባየነው ቁጥር 3 ላይ እውነት እውነት እላለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ብሎታል። ስለዚህ ሰው ሁለተኛ ወደ እናቱ ማኅፀን ውስጥ ገብቶ እንደገና መወለድ ይችላል እንዴ? ሰው የሚወለደው አንድ ጊዜ አይደል እንዴ? ከተወለደ በኋላ ደግሞ እንደገና ወደ እናቱ ማኅፀን ገብቶ ደግሞ እንደገና ሁለተኛ ዙር ወይም ሁለተኛ ጊዜ ሊወለድ ይቻላል የሚል ጥያቄ ነው የጠየቀው። ምክንያቱም እውነት እውነት እላለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ብሏል። ጉዳዩ አሁን እዚህ ጋር የእግዚአብሔርን መንግሥት እንዴት ሰው መውረስ ይችላል? ሰው ወደ እግዚአብሔር መንግሥት እንዴት መግባት ይችላል የሚለው ጥያቄ ስለተነሳ ነው በነገራችን ላይ። ምክንያቱም ወደ እግዚአብሔር መንግሥት ሰዎች የሚገቡበትን አንድ መንገድ ብቻ ነው እዚህ ቦታ ላይ ጌታ የጠቀመው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ማለት አይደለም፣ መግባት አይደለም። ወደ እግዚአብሔር መንግሥት ሰው መግባት የሚችለው ዳግመኛ ሲወለድ ብቻ ነው አለ ኢየሱስ። That's why ሰው ከሸመገለ ራሱን አየ። እሱ ራሱን ሲያይ እድሜው ትልቅ ነው፣ ሸምግለዋል። ስለዚህ እንደገና ወደ እናቱ ማኅፀን ሰው ገብቶ ሁለተኛ ይወለድ ዘንድ ይችላል እንዴ? ምክንያቱም ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ብለሃል። So how it ማለት እንዴት ሊሆን ይችላል? እንዴት እናቴ ማኅፀን ገብቼ እንደገና መወለድ እችላለሁ የሚል ጥያቄ ነው የሚያነሳው። እና ቁጥር 5 ላይ ኢየሱስ እንደዚህ የሚል መልስ ነው የመለሰለት። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። አያችሁ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት መግባት አይችልም አለ። አያችሁ፣ ቁጥር 3 ላይ ዳግመኛ መወለድ አለበት አለና ዳግመኛ መወለድ እንደገና እናቱ ማህፀን ውስጥ ገብቶ መውጣት ሳይሆን ከውሃና ከመንፈስ መወለድ ነው አለ። ስለዚህ ሰው ዳግመኛ ካልተወለደ ወይም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ እንደማይችል እዚህ ቦታ ላይ ራሱ ጌታ ኢየሱስ ክርስቶስ ነው ወገኖች የተናገረው። ስለዚህ ብዙ ሰዎች በዚህ ፕላኔት ላይ፣ በዚህ ምድር ላይ መልካም ስራ ስለሰሩ፣ ጥሩ ጸባይ ስላላቸው፣ ስለማይሰርቁ፣ ዝሙት ስለማይሰሩ፣ የሆነ የሆነ ነገር ስለማያደርጉ ወደ እግዚአብሔር መንግሥት የሚገቡ ይመስላቸዋል። ወይም መልካም ድሃውን ስለመገቡ፣ የሆነ ለእነሱ ጽድቅ መስሎ የታያቸውን መልካም ነገር ስላደረጉ ወደ እግዚአብሔር መንግሥት የሚገቡ ይመስላቸዋል። በጣም ብዙ ሰዎች በዚህ ምድር ላይ ማለት ነው። ግን እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ የመጣበትን ዓላማ ነው ለኒቆዲሞስ እየተናገረ ያለው። ምክንያቱም ይህ ሰውዬ ሊያደንቀው ነው አመጣጡ። በጌታ ኢየሱስ ክርስቶስ በሚያደርጋቸው ታምራቶች ይደነቅ ነበርና፣ ስለዚህ ይሄ ሰውዬ እግዚአብሔር ከእሱ ጋር አለ። ምክንያቱም እግዚአብሔር ከእሱ ጋር ካልሆነ በቀር ሰው ሙታንን ሊያስነሳ አይችልም፣ አጋንንትን ሊያስወጣ አይችልም፣ ዓይነ ስውሩን ሊያበራ አይችልም። So እግዚአብሔር አለ ብሎ ነው የመጣው። ግን ኢየሱስ ወደ ምድር የመጣበትን ምክንያት፣ ዋናውን ምክንያት ነው ለኒቆዲሞስ እየተናገረ ያለው። ምክንያቱም እሱ የመጣበት ዋናው ዓላማ ሰዎች በሱ ሞትና ትንሣኤ ከአዳም ከመጣባቸው ጥፋት፣ ኃጢአት በዳግም ልደት የዘላለምን ሕይወት በመውረስ ወደ እግዚአብሔር መንግሥት እንዲገቡ ስለሚፈልግ ነው የመጣው ኢየሱስ። ስለዚህ የመጣበትን ዋናውን ዓላማ ነው እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ ለኒቆዲሞስ ሊያወራ የፈለገው ማለት ነው። አያችሁ፣ ቀጥታ እሱ የጠየቀው ነገር ሌላ ነው። ኢየሱስ የሚያወራው ግን ትክክለኛ ነገር ነው። ሰው የግድ ወደ እግዚአብሔር መንግሥት መግባት አለበት። ሰዎች ሁሉ ወደ እግዚአብሔር መንግሥት እንዲገቡ የእግዚአብሔር ፈቃድ ነው ወገኖቼ። ሰዎች ሁሉ እንዲድኑ ይፈልጋል እግዚአብሔር። ነገር ግን ሰዎች የሚድኑበት መንገድ፣ ብቸኛው መንገድ በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን ዳግመኛ ከእግዚአብሔር በመወለድ ብቻ ነው። ዮሐንስ ወንጌል 10 ላይ ጌታችን ኢየሱስ ክርስቶስ ሲናገር ቁጥር 10 ላይ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ፣ ሕይወትን ሊሰጣችሁ፣ ይህም ሕይወት እንዲበዛላችሁ መጣሁ አለ። አያችሁ፣ ሰው ዳግመኛ ሲወለድ ይህንን ሕይወት ይቀበላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 11፣ 12ን ሄዳችሁ ስትመለከቱ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። እነሱም ከእግዚአብሔር ተወለዱ እንጂ። አያችሁ፣ ዳግመኛ መወለድ ከእግዚአብሔር መወለድ ነው ወገኖች። ስለዚህ ኢየሱስ የመጣበት ትልቁ ዓላማ ሰዎች በእርሱ ሞትና ትንሣኤ፣ በእርሱ በማመን፣ እርሱ ቀራንዮ መስቀል ላይ ስለ ኃጢአታቸው እንደሞተ፣ እነሱን ለማጽደቅ ደግሞ በሦስተኛው ቀን እንደተነሳ፣ ስለዚህ ሰዎች በኢየሱስ ክርስቶስ በማመን ከእግዚአብሔር ዳግመኛ ተወልደው የዘላለምን ሕይወት እንደሚቀበሉ፣ ከዚያ በኋላ ወደ እግዚአብሔር መንግሥት መግባት እንደሚችሉ በግልጽ ነው የእግዚአብሔር ቃል ወገኖች የሚያስረዳው ማለት ነው። ስለዚህ አያችሁ፣ ዳግመኛ መወለድ የግድ ያስፈልጋል ማለት ነው። So የትኛውም ሃይማኖት፣ የትኛውም መልካም ስራ ሰዎች ወደ እግዚአብሔር መንግሥት ሊያስገባ ወይም እንዲገቡ ሊያደርግ አይችልም። ሰዎች ወደ እግዚአብሔር መንግሥት እንዲገቡ የግድ ዳግመኛ መወለድ አለባቸው። የግድ የእግዚአብሔር ልጅ መሆን አለባቸው። የእግዚአብሔር መንግሥት ለእግዚአብሔር ልጆች ነው ወገኖች። ስለዚህ ይህን መልእክት የምትሰሙ ሁላችሁ በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን ከእግዚአብሔር ዳግመኛ በመወለድ የዘላለምን ሕይወት እንድትቀበሉ ላሳስባችሁ ልነግራችሁ እወዳለሁ። ይህ ሕይወት ያላችሁ ደግሞ ይህን መልእክት share አድርጉ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ሻሎም።